ሰሞኑን በአንድ መድረክ ንግግር እንዲያቀርቡ ተጋብዘው 400,000 ዶላር ክፍያ እንዳገኙ ከተሰማ በኋላ የቀድሞ ፕሬዝዳንት ባራክ ሁሴን ኦባማ ስልጣን ከለቀቁ ወዲህ ትኩረት ስበው ከርመዋል። ባራክ ኦባማ ከሚስታቸው ሚሼል ኦባማ ጋር አዲስ ፋውንዴሽን ማቋቋማቸው የተነገረ ሲሆን በቅርብ ጊዜያት ከሚያሳትሙት መጽሐፍም ጠቀም ያለ ክፍያን እንዳገኙ መዘገቡ ይታወሳል። አሁን ደግሞ ኦባማዎች ረጅም ጊዜን ባሳለፉበት ቺካጎ ላይብረሪና ሙዚየም ለማስገንባት እንቅስቃሴ መጀመራቸው ተዘግቧል። በቺካጎ ጉብኝት ለማድረግ ቀጠሮ ይዘዋልም ተብሏል። ኦባማ በዚህ ጉዟቸው በ100 ሚሊዮን ዶላሮች የሚገመት ገንዘብ ይፈልጋል የተባለለትና በቺካጎ ሊያስገነቡ ላቀዱት ሙዚየምና ላይብረሪ ላካተተ ማዕከል ከከተማው ነዋሪዎችና ከደጋፊዎቻቸው ጋር ተገናኝተው ሀሳብ ይለዋወጣሉ ተብሏል። ለኦባማ ፋውንዴሽን አንዳንድ ድርጅቶች ድጋፍ ማድረግ መጀመራቸው የተዘገበ ሲሆን የቺካጎ ማዕከል ግንባታ ዲዛይንም እየቀረበ መሆኑ ተመላክቷል። የቀድሞ የአሜሪካ ፕሬዝዳንቶች ስራ ሲለቁ ፋውንዴሽን አቋቁመው በተለያዩ ዓለማት የተለያዩ የረድኤት ስራዎችን መስራታቸው የተለመደ ነው። የጂሚ ካርተር የካርተር ማዕከል፣ የክሊንተኖች ክሊንተን ፋውንዴሽን በዚህ በኩል የሚጠቀስ ሲሆን አሁን ደግሞ ኦባማዎች ይህን ስራ ተቀላቅለዋል ተብሏል። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።